በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ካህናት፣ ዲያቆናት፣ ሕዝብ፣ አሕዛብ፣ ሴቶችም ወንዶችም፣ ሕፃናት፣ ሽማግሌዎች በቤተ ክርስቲያን ተሰብስበው በዚህች ቀን ይህችን መጽሐፍ ያንብቧት። ሕሊናም በመሰብሰብ ይህን ደስታ ክብር የሚገኝበትንም ይስሙ። ባለማወላወል ባለመቅበዝበዝ በፍጹም ፍቅር ሕይወት በቁየት ደህነት የሚገኝበትን ይህን መጽሐፍ ይስሙ። የአባታችን የአቡነ ገብረ መንፈስ ቅዱስንም በረከት ይሳተፉ። ባህሪው በማይከፈል በእግዚአብሔር አብ ስም ከባህሪ አባቱ አንድነት በማይለይ በእግዚአብሔር ወልድ ስም በፍጹም ሶስትነት ሁሉን በሚያረጋግጥ አጽናኝ በሚሆን በእግዚአብሔር መንፈስ ቅዱስም ስም በነቢያት አድሮ የተናገረ በሐዋርያት ላይ ያደረ የሰራትንም ወንጌል ይሰብኩ ዘንድ ሰረገላውም የሆኑ ዘንድ ያረፈባቸው በአካል ሶስት በባህሪ አንድ የሚሆን ባህሪው የማይከፈል የማይነጠል በአካሉ የማይጠቀለል አንድ አምላክ እርሱ ነው። ምስጋና የባህሪው ነው። ዓለም በሙሉ በእጁ የተጨበጠ ነው። ጌትነቱ ገንዘቡ ነው። የሁሉን ልመና ይሰማል። ሁሉ በፊቱም የተገለጠ ነው። እረፍት ከሌላቸው ከመላእክት ከአገልጋዮቹ ከቅዱሳንም ምስጋና የሚቀርብ ለእርሱ ነው ለዘላለሙ አሜን። ብፁዕ ቅዱስ የሚሆን የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። የማይሰለች ተጋዳይ፣ የክብር ኮከብ፣ የገዳም መብራት፣ ስም አጠራሩ እርግና የተመሰገነ ብፁዕ ቅዱስ ደግ አቡነ ገብረ መንፈስ ቅዱስ ከግብፅ ደቡብ ከቆላው አገር ከኒሳ አገር የተገኘ ገዳማዊ ነው። በግብፅ በረሃ 300 ዓመት ኖረ። ከዚያም ወደ ኢትዮጵያ ወጥቶ በዝቋላ ገዳም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ 262 ዓመት ራቁቱን ኖረ። ኑሮውም እንደ ሰው አልነበረም፣ በምድር ላይ እንደ መላእክት ሆኖ ኖረ እንጂ። ተጋድሎውንም መጋቢት 5 ቀን በዕለተ እሁድ ፈጸመ። እርሱ እግዚአብሔር ሕዝበ ክርስቲያንን ሁሉ በአባታችን በአቡነ ገብረ መንፈስ ቅዱስ ጸሎት ይማረን ለዘላለሙ አሜን። የአባታችን የአቡነ ገብረ መንፈስ ቅዱስ አባቱና እናቱ ከደጋግ ከምዕመናን ሰዎች ወገን ነው። የአባቱ ስም ስምዖን ይባላል። ከነገደ ብንያም ነው። የእናቱም ስም አቅሌስያ ይባላል። ወላጆቹም በእግዚአብሔር ፊት ደጋጎች ነበሩ። አቅሌስያ መካን ሆና ልጅ አጥታ ልጅ ባለማግኘቷ እያለቀሰች 30 ዘመን ኖረች። ከዕለታት በአንዲት ቀንም ወደ ቤተ ክርስቲያን ገብታ የአብ የወልድ የመንፈስ ቅዱስ ስዕል ካለበት ፊት ለፊት ቆማ እባክህ ጌታዬ አንተን ደስ የሚያሰኝ ፈቃድህንም የሚፈጽም ንጽሕናን የሚወድ ልጅ ስጠኝ ብላ ጸለየች። ያን ጊዜም ከስዕሉ ቃል ወጥቶ ስልጣኑ ከሰማይ ከፍታ ከፍ የሚል ንጽሕናው ከሚካኤል ከገብርኤል የሚተካከል ክህነቱ እንደ መልከ ጼዴቅ እንደ መጥምቁ ዮሐንስ እንደ ነቢይ ኤልያስም የሆነ ልጅ እንቺ ተቀበይ አላት። በቀድሞ ዘመንም ከቅዱሳን አንስት አንዲቱ ያደረገችውን በቅዱሳት መጻሕፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም ቃለ እግዚአብሔር ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማኅፀንሽ አሉ፣ ሁለት ልጆች ከአንቺ ይወለዳሉ፣ አንዱ ከአንዱ ይበልጣል፣ ታላቁም ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ስለ ልጅ ማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ክብሩ ከፍ ያለ ልጅ እንቺ አላት። ቂም በሌለው ልቡና ትሕትናንም በተመላ ሕሊና ወደ እግዚአብሔር የምትቀርብ የቅዱሳን ጸሎት የምታስገኛት መልስ ይህች ናት። የንጹሐንን ጸሎት የሚቀበል ጻድቃን የለመኑትን የሚሰጣቸው የእግዚአብሔር ምሕረቱ ቸርነቱ እጹብ ድንቅ ነው። አባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት የአምላካችን የእግዚአብሔር የቸርነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። በዕለተ ቀዳሚት ሰንበት የሚነበብ የአባታችን የአቡነ ገብረ መንፈስ ቅዱስ ገድል ይህ ነው። አባታችን የአቡነ ገብረ መንፈስ ቅዱስ ከዚህ ዓለም የሚለይበት ቀን በደረሰ ጊዜ ምንም ኃጢአት የሌለባቸው ንጹሐን ጻድቃን ወደሚኖሩበት ብሔረ ሕያዋን ሄደ። ሄኖክና ኤልያስ ሌሎችንም ሞትን ያልቀመሱ ጻድቃን ወዳሉበት ሄደ። ከቀድሞ ጀምሮ ልማድ ነበረውና በሰረገላም ይሄዳል። ከቅበላ እስከ ፋሲካም በዚያው ይቆያል። ከእነርሱ ጋርም በዓልን ያከብራል። ጌታችንም ወደ እነርሱ ይወርዳል። ካህንም ሆኖላቸው ቅዱስ ቁርባንን ያከናውናል። አስቀድሞ በእናቱ ስም በተሰራች ቤተ መቅደስም እመቤታችንን የእመቤታችንን ታቦት አድርጎ ለደቀ መዛሙርቱ እንዳደረገ የሰው እጅ ያላዘጋጀውን ህብስትንም አወረደ። መላእክት ከየት እንደመጣ አላወቁም። ያን ህብስት ሊዳስሱት አይችሉም፣ በእሳት ጉጠት ነው እንጂ። የወርቅ ጽዋና ጻሕል አልባሳትም ለቁርባን ስርዓት የሚገቡትን አወረደ። ጌታ የህብስት አኮቴት ስርዓትን ሲያደርግ የእግዚአብሔርን ምስጢር እንዳዩ እንዲሁም አባታችን አቡነ ገብረ መንፈስ ቅዱስም አስቀድመን እንደተናገር ኢትዮጵያ እንዲህ አደረገ። ጌታችን ለደቀ መዛሙርቱ ይህ ህብስት ለብዙዎች ቤዛ ለእናንተ የሚፈተተው ሥጋዬ ነው፣ እንካችሁ ብሉ ብሎም እንደሰጣቸው እንዲሁም ጽዋውንም ይህ ለብዙዎች ቤዛ ሆኖ ስለ እናንተ የሚፈሰው ደሜ ነው፣ እንካችሁ ጠጡ ብሎ ሰጣቸው። እንዲሁ ለአባታችን ገብረ መንፈስ ቅዱስም ቅዱስ ሥጋዬ ለዘላለም ሕይወት ይሁንህ ብሎ በንጹሐት እጆቹ ሰጠው። አባታችን ገብረ መንፈስ ቅዱስም በጌታችን እጅ ቅዱስ ቁርባንን በተቀበለ ጊዜ እንዲህ አለ። ጸጋን ስላገኘም ፈጽሞ ተደሰተ። ብሔረ ሕያዋንም የደስታ አገር ናት፣ የብርሃን አገር ናት፣ የእግዚአብሔርም አገር ናት። በውስጧም ሐዘንና መተከዝ የለም። በዚያ ዓለም የሥጋ ኃጢአት የማያውቁ ደጎችና ንጹሖች ይኖራሉ። በውስጧ ረሃብ፣ ጥም፣ ሕማም፣ ድካም የለም። በውስጧም ቂም፣ ቅናት፣ ገንዘብ መውደድና ባልንጀራን መናቅ የለም። ሜዳዎቿንና ቦታዎቿን የሚያጠጣላት የሰላም ወንዝ ይፈስላታል። ዙሪያዋም ጳዚዮን በሚባል ዕንቁ የተነጠፈ ነው። ትዕቢተኞች በእግር አይረግጧትም። በዚያን ጊዜ እግዚአብሔር የመረጣቸውን በውስጧ ያኖራቸዋል። ቅዱስ ሥጋውን ክቡር ደሙንም ራሱ ያቀብላቸዋል። እንደኛም በምስጢር የሚያዩት አይደለም። ከሰማይ የወረደውን የዓለሙን ኃጢአት የሚያሰርየውን የእግዚአብሔርን በግ በክብርና በምስጋና ይቀበሉታል እንጂ። አባታችን ገብረ መንፈስ ቅዱስም ጌታችንን ባየው ጊዜ የሚሻውን እንዲያደርግለት በብዙ ትጋት ለመነው። በየበዓሉ አስራት አለውና ዘወትርም ልማዱ እንደዚህ ነውና አስራትንም ይቀበል ከእግዚአብሔርም ፍጥረት ሁሉ እንደርሱ የሆነ ያለ የለም። ጌታችንም አባታችን ገብረ መንፈስ ቅዱስን ከቅዱሳን ሁሉ አብልጦ ይወደዋል። የመረጥኩ ወዳጄ ምን ትሻለህ? ምንስ እንዳደርግልህ ትለምነኛለህ? ከሰው ሁሉ ለይቼ መርጬሃለሁና ከተወለድክ ጀምሮ እስከ መጨረሻ ድረስ ቃል ኪዳኔን ካንተ ጋር አጸናው፣ የከለከልኩህም የለም። በእኔ ዘንድ መወደድህ በዝቷልና በአንተ ፈቃድም የተመረጠህ አይደለም። ከእናትህ ማኅፀን ስትጸነስ ጀምሮ እኔ መረጥኩ እንጂ። አሁንም የወደድከውን ለምነኝ ወዳጄ እምልሃለሁ። ስለ ስሜ ይህን ሁሉ ድካምና መከራን ታግሰ መላ ዘመንህን ኑረሃልና። አንተስ ከወሰንኩልህ ወሰን አትርፈህ ትሩፋትን ሠራ። አባታችን ገብረ መንፈስ ቅዱስ መድኃኒታችን ያለውን ይህን ነገር ሰምቶ ፈጽሞ ተደሰተ። እንዲህም አለ። ጌታዬና አምላኬ ሆይ መላ ዘመኔን የለመንኩን ሁሉ ስትፈጽምልኝ ኖር፣ ኃጥአንንም ይቅርት ብለህልኝ ከደይን ቆላ ታወጣቸዋለህ። አሁንም ከሞትኩ በኋላ ስሜን ስውር አታድርገው። ተጋድሎዬም በዓለም ዳርቻ ሁሉ ይታወቅ ዘንድ ሥራዎቼ የተገለጡ ይሁኑ እንጂ። ልማድህ ይቅርታ የሆነ አቤቱ ከእኔ ጋር ያጸናው ቃል ኪዳኔና ስሜ የታወቀ ይሁን። ልማድህ ምሕረትህ የሆነልህ የምሕረት ባሕሪ ያለ ጥርጥር አምኖ መታሰቢያን ያደረገውን ሁሉ ማርልኝ። ብዙም ቢሆን ለድሆችና ለጦም አዳሪዎች፣ ለባልቴቶችና ለሞት ልጆች በጎ ሥራ መስራትንም በሚችለው መጠን ያደረገውን ሁሉ ማርልኝ። ስሜን በሚጠራበት ቦታ ሁሉ አቤቱ አንተ ይቅር በለው፣ ኃጢአቱንም አስተሰርይለት አለው። ጌታችንም አባታችን ገብረ መንፈስ ቅዱስን እውነት እልሃለሁ የምምርልህ እንደተናገርከው እንደ ቃልህ ብቻ አይደለም፣ በልብህ እንደምታስበውም እምርልሃለሁ እንጂ።
መታሰቢያህን ያደረገ ስምህንም የጠራ የገድልህንም መጽሐፍ ያጻፈ ወይም የጻፈ ያነበበ የተረጎመ በንጹሕ ልብ አምኖ የሰማ እኔ ስሙን እስከ ዘላለም በማይጠፋ በሰማያት ባለው በሕይወት መጽሐፍ እጽፍለታለሁ። በስምህ ለታነጸች ቤተ ክርስቲያን ስንዴም ቢሆን ቅባ ቅዱስም ቢሆን ዘይትም ቢሆን ዕጣንም ቢሆን ዘቢብም ቢሆን ስጦታን የሚሰጥ በመታሰቢያ ቀንም የሚያቀርብ እኔ ኃጢአቱን እደመስስለታለሁ። በ1000 ዓመት በምስሐ ደብረ ጽዮንም አስቀምጠዋለሁ። የሚራራ የተራበውን የሚያጠግብ የተጠማውንም የሚያጠጣ በስምህ አምኖ ብዙም ቢሆን ጥቂትም ቢሆን የሚሰጠውን እኔ በመንግሥተ ሰማያት ከኔ ጋር የሕይወት ምግብን እመግበዋለሁ። ስለ ስምህ የተራቆተውን የሚያስብስ ለተቸገረው የሚራራ በመታሰቢያ ቀን ያዘነውን የሚያጽናናና ድሃም ቢሆን ሀብታምም ቢሆን ኃጢአቱ የበዛ ሰው ከኃጢአቱ ተመልሶ ንስሐ ቢገባ በጸሎትም ቢያምን የቀድሞ በደሉን አላስብበትም። የዕዳ ደብዳቤውንም እፍቅለታለሁ፣ እንዳልበደለም አደርገዋለሁ። ጌታም ለተመሰገነ አገልጋዩ ይህን ቃል ኪዳን ከሰጠው በኋላ ከእርሱ ተሰወረ። አባታችን አቡነ ገብረ መንፈስ ቅዱስም ወደ ምድረ ከብድ ገዳም ሄደ። ወደሚወደው መነኩሴም መጋቢት 1 ቀን በዕለተ ረቡዕ ደረሰ። ከእርሱም ጋር የጽድቅን ነገር ሲነጋገሩ አሉ። ከዚህ ዓለም በሚለይበት ጊዜ እንደደረሰም ከመጀመሪያ እስከ መጨረሻም ሁሉን ነገረው። ዳግመኛም በጸሎቱ አምነው መታሰቢያውን ለሚያደርጉ ለኢትዮጵያ ሰዎች ከጌታ በተቀበለው ቃል ኪዳን ሲለምንና ድህነትን እንዲያመጣ ነገረው። አባታችን ገብረ መንፈስ ቅዱስ መታሰቢያው በዓለም ዳርቻ ሁሉ እንደሚደረግ ከመሞቱ አስቀድሞ አውቋልና በምድር ላይ አምሳያ የሌለው የክብር ባለቤት የጽድቅ መንገድ ጠራጊ በምድረ ከብድ ተገኝቷልና። ከብድ ማለት ከባድ ማለት ነው አለ ነቢዩ ዳዊት። አቤቱ በአሕዛብና በከባድ አሕዛብ መካከል ለአንተ እገዛለሁ እንዳለ ስልጣናቸው ከጸና ከነቢያት ከነገሥታት ይልቅ ደስ አሰኝሃለሁ። በእርሷ የሚኖሩ ገዳማውያን በእውነት ጽኑዎች ናቸው። ኮከቦቿም የከበረ ነጭ ዕንቁን ይመስላሉ። ከዋክብት የተባሉትም በእርሷ የሚኖሩ ቅዱሳን ናቸው። አባታችን አቡነ ገብረ መንፈስ ቅዱስም መጋቢት 3 ቀን በዕለተ ዓርብ ታመመ። ለሞት የሚያደርሰው ጭንቅ ደዌ የሚያዘው። ጌታችን ነፍሴ እስከ ሞት ድረስ ደርሳ አዘነች እንዳለ አባታችንም የመሞቻው ቀን ሲደርስ አዘነ። ስማቸው ፍሬ ቅዱስ፣ ዘራብሩክ፣ ያዕቆብ፣ ብንያም፣ ዮሴፍ የተባሉ ብዙዎች በስውር የሚኖሩ ባህታውያንም ወደ እርሱ መጡ። አባታችን አቡነ ገብረ መንፈስ ቅዱስም እንደሚሞትና መድኃኔ ዓለም ቃል ኪዳን እንደሰጠው ከመጀመሪያው እስከ መጨረሻውም ነገራቸው። እሊያ ቅዱሳንም ይህን በሰሙ ጊዜ ስለ ቅዱሱ ሞት አዘኑ፣ አለቀሱም። እርሱ የባህታውያን አለቃ ነውና። በመጀመሪያይቱ ሰንበት እያላበው እና እያተኮሰው በፍጹም ድካም ዋለ። እንደ ልማዱም ስለ ኃጢአተኛ ነፍሳት ወደ ፈጣሪው ማመስገንን አላቋረጠም ነበር። በመሸ ጊዜም የሥጋ ድካም መጣበት፣ መናገርም ተሳነው። እነዚያ ቅዱሳንም ባዩትና በሰሙት ነገር ምስክር የሆኑ ዘንድ ገብረ እንድርያስን ሊያመጡት ሄዱ። እርሱም ፈጥኖ ደረሰ። የተመሰገነ አባታችን ገብረ መንፈስ ቅዱስም እንደሚሞት ከዚህ ዓለምም እንደሚለይም ነገሩት። በሰማ ጊዜም እጅግ አዘነ፣ መራራ ልቅሶንም አለቀሰ። ተነስቶም ሄደ። የተመሰገነ አባታችን ገብረ መንፈስ ቅዱስ ወዳለበትም ቅዳሜ ማታ ለእሁድ አጥቢያ ደረሰ። ፈጽሞ መሽቶ ከሌሊቱ 1 ሰዓት ሆኖ ነበርና መንገዱም ቄሱ ካለበት ጀምሮ ክቡር አባታችን እስካለበት ድረስ የራቀ ነበርና በገዳሙ መካከልም የሚጋርደው ዛፍ የሚከልለው ገደል ከሌለበትም አባታችን እንደ አንበሳ ተኝቶ አገኙት። የሚጋርደውም አልነበረም። ለጎዳና ቅርብ ከሆነ ቦታም እጁን ዘርግቶ በሜዳ አስገኙት እንጂ። ጌታችን በመስቀል ላይ ከሕማሙ ጀምሮ ቅድስት ነፍሱ ከቅድስት ሥጋው እስከምትለይ ድረስ እጆቹን እንደዘረጋ አባታችን ነፍሱ ከሥጋው እስከምትለይ እጆቹን ዘርግቶ ምስጋናን አላቋረጠም። በሥራ ሁሉም ፈጣሪውን መሰለ። በፊቱ ያለውን ብርሃንም ባዩ ጊዜም እግዚአብሔር የሰጠው ጸጋ አስፈራቸው። መልኩም ቀይ ነበር። የራሱ ጸጉርም ረጅም፣ ጽሙም እንደ በረዶ ነጭ ነበር።
ገዳማዊ አባ ዮሐንስም እንዲህ ብሎ አሰበ። ይህ ቅዱስ አባት ቢሞት ምን አደርጋለሁ? ወደ ቤተ ክርስቲያንስ እቀብረዋለሁ? ወዴት ቤተ ክርስቲያንስ እቀብረዋለሁ? በምንስ እገንዘዋለሁ? ለስጋው ልብስ የለውምና ቁመቱም ረጅም ነው። በዚህ ዘመንም እንደርሱ ያለ የለም። ክንዱም ከፍ ያለ ነው፣ ግርማውም የሚያስፈራ ነው። ስለዚህም አስከሬኑን ከማን ጋር እቀብራለሁ? እኔ ብቻዬን ነኝና ስጋውንስ በምን ልደፍር እችላለሁ? ወደ ቤተ ክርስቲያን እንደምወስደውም እነዚህ ስውራንን እምቢ ይሉኛል፣ ለሰው አይታዩምና። ይህን ያህል ከሰማይና ከምድር የከበረ ሰው ሲሞት በገዳም ውስጥ እንዳንቀብረውም እግዚአብሔር ይቆጣል እያለ አሰበ። ዳግመኛም ወደ ይፋት ደብር ሊሄድና ለዚያች አገር ሰው መሞቱን ሊናገር አሰበ። አስከሬኑንም ወስደው በክብር በምስጋና ይቀብሩት ዘንድ። አባ ዮሐንስ ይህን ሲያስብ 2 ሰዓት ያህል ቆየ። ሕሊናውም በመከፈል ተወላወለ። ስሙ ያዕቆብ የተባለ አንድ ሽማግሌም እኔ በምሞትበት ጊዜ አስከሬኔን ሰው ሊገንዝና ሊቀብር አይቻለውም። የሰማይ መልአክ በሰረገላ ተሸክመው እግዚአብሔር ወዳዘዛቸው ቦታ ይወስዱኛል እንጂ ሲል ከእርሱ ቃል እኔ ሰምቻለሁ ብሎ ነገራቸው። አባታችን አቡነ ገብረ መንፈስ ቅዱስም እንዲህ እያለ ትንቢት ሲናገር ቅዳሜ ለእሁድ አጥቢያ ከሌሊቱ 6 ሰዓት በሆነ ጊዜም ከሰማይ እንደ ነጎድጓድ ያለ ድምፅ ሰሙ። ጌታም በሦስትነቱ ወረደ። እመቤታችን ቅድስት ድንግል ማርያምም ከእርሱ ጋር ነበረች። 12ቱ ሐዋርያትና 15ቱ ነቢያት አገልጋዮቹም ጻድቃን በሕማሙና በሞቱ የተሳተፉት ቅዱሳን ሰማዕታትና ቅዱሳን መላእክት ሁሉ ከእርሱ ጋር ነበሩ። ዳግመኛም ኅብሩ እንደ በረዶ የመሰለ እንደ ፀሐይ፣ እንደ ጨረቃ፣ እንደ ከዋክብትም ልዩ ልዩ መልክ ያለው መብራት ወረደ። በዚያ የነበሩት ስለተገለጠው ታላቅ አስፈሪ ግርማም ደነገጡ። በምንም በምን ፈጽሞ ስጋውን ሊነኩትም አልቻሉም። ከዚህ በኋላ እነዚህ ቅዱሳን በፍርሃትና በመንቀጥቀጥ ሸሹ። ከፍርሃት የተነሳ ልቦናቸውን ያጡ ሆነዋልና። ምድርም ተንቀጠቀጠች፣ ተራሮቿም ተናወጡ፣ ታላቅ ጩኸትም ሆነ። እነዚህ ቅዱሳንም በምድር ላይ የሚደረገውንና የሚሆነውን ምስጢር ለማየት ከሩቅ ቆሙ። እግዚአብሔርም ስለ አባታችን ስለ አቡነ ገብረ መንፈስ ቅዱስ ክብር የሆነውን ተአምር ሁሉ ያስተውሉ ዘንድና ባዩትና በሰሙት ነገርም ምስክር የሆኑ ዘንድ አጸናቸው። የአባታችን የአቡነ ገብረ መንፈስ ቅዱስ ረድኤትና በረከት አማላጅነቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። አቤቱ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ፣ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁልጊዜም የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልህን ምስጋና ተቀበል። ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክትና ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ፣ ልጅ አዋቂ ሳይለይ የምንሰበሰብባትን ይህችን የጉባኤ ቦታ አባርኩ። ይህን መጽሐፍ ወረቀቱን አዘጋጅቶ ብራና ደምጾ ብዕር ቀርጾ የጻፈውና ያጻፈውን ወይም በማኅተም ያሳተመውንም ከግዕዝ ወደ አማርኛም የተረጎመውን ቃለ ንባቡንም በእርጋታ መንፈስና በተመስጦ ሕሊና የሰማውን ያደመጠውንም በደለኛንና ሁሉን በአማላጅነቷ የምታስምር በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ የመንፈስ ቅዱስ ማደሪያ በምትሆን በቅድስተ ቅዱሳን በድንግል ማርያም ጸሎት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር ይበለን ይማረን። በአገራችን ኢትዮጵያ ሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ ረድኤት በረከቱ ይደርብን፣ አሜን። አቡነ ዘበሰማያት